ሰላም ወደ ሀገር ልጆች እንደምን አላችሁ? ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ I think ትናንት የሆነ ይመስለኛል፣ ግን በ social media ው በጣም post ተደርጎ አይታችሁታል ብዬ አስባለሁ። እንግዲህ አባታችን ልጃቸው ከድቁና ማዕረግ ወደ ቅስና ማዕረግ ተሸጋግሯል እና ያው አባታችን የሁላችንም የብዙዎቻችን አባት ናቸው፣ መካሪ ናቸው። ብዙዎቻችን ከዓለማዊ ሕይወት ብቻ የነበረን ትኩረት መንፈሳዊ እንድናደርግ እሳቸው ብቻ እሳቸው እንኳን ሌሎችንም አባቶች እንድንሰማ በእሳቸው የተነሳ መንፈሳዊ ነገራችንን ትኩረት እንድንሰጥ ብዙ ነገር እንድናገኝ ረድተውናል። ከመፈወስ ጀምሮ ጸሎት ቤት እንድንሰራ ብዙ ነገር አድርጎልናልና አሁን ደግሞ እንግዲህ ልጃቸው ከድቁና ማዕረግ ወደዚህኛው ማዕረግ ሲሸጋገር መቼም ልዩ ስሜት እንደሚፈጥርባቸው፣ እንግዲህ የብዙ ዓመት ልፋታቸው አንዱ ያው ውጤት ሲያፈራ ሲያዩ በጣም ደስ እንደሚላቸው ምንም ጥርጥር የለውም እና እኔ ራሱ ሳይ በጣም ደስ ያለኝ እና ብዙዎቻችሁም ያው ደስ እንደሚላችሁ መቼም ጥርጥር የለውም እና ያው እንግዲህ ያው ደስታውን share ለማድረግ ነው ማለት ነው የዛሬ ቪዲዮ። እና በእውነት አባታችን እንኳን ደስ አላቸው። ምናልባት ይህን ቪዲዮ ባያዩትም ግን ያው ደስታችንን እንገልጻለን። ያው በተለይ የሚጠሏቸው እንዲቃጠሉ እርር ድብን እንዲሉ ማለት ነው እና ይሄ ነው። ያው ብዙ ወሬ አላበዛባችሁም። ስለዚህ ያው አባታችን የምትወዱ በሙሉ የሁላችንም ደስታ ስለሆነ እኔም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ። እንግዲህ እኛም በተማርነው ነገር ደግሞ ፍሬ እንድናፈራ ሌሎችንም ደግሞ ወገኖቻችንን እንድናሳውቅ እና እንድንበረታ እኛንም እግዚአብሔር ይርዳን። እኛም ደግሞ በአቅማችን ፍሬ አፍርተን ያው እሳቸውም ደስ ይላቸዋል መቼም እኛም ስንለወጥ ሌሎችንም እሳቸው ባስተማሩ ትምህርት ሌሎች ስንለውጥ ትልቅ ደስታ ይሰማቸዋል። ለእሳቸውም ዋጋው ትልቅ ነው የሚሆንላቸው እና ስለዚህ እኛም በጣም ደስ ይሆናል፣ አባታችንም ደስ ስላላቸው እና ይሄ ነው ቪዲዮ። እንግዲህ እናንተም ያላችሁን ደስታ በ comment አስቀምጡ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።